ሰላም ጤና ይስጥልኝ፣ እንደምናላችሁ አድማጭ ተመልካቾቻችን፣ ለሰዓቱ የመራረጥንላችሁን ዜናዎቻችን ይዘንላችሁ ቀርበናል። እስከ ፍጻሜው ድረስ አብራችሁን ቆዩ። የባህር ዳር ከተማ አስተዳደር በጸጥታ ችግር ምክንያት የነበረውን እግዶች አንስቷል። በአማራ ክልል ለ2 ዓመታት ያክል በተፈጠረው ግጭት ምክንያት በከተማዋ ላይ የእግድ አዋጆች መውጣታቸውም ይታወቃል። ሆኖም ግን ከተማ አስተዳደሩ የጣለውን እግድ ከግምት ውስጥ በማስገባት ልዩ ልዩ ያላቸውን ክልከላዎች በማንሳት ያለ ገደብ እንቅስቃሴዎች እንዲካሄዱ ውሳኔዎችን አስተላልፏል። በዚህም መሰረት ማንኛውም የንግድ እንቅስቃሴ ያለ ገደብ ለ24 ሰዓታት ክፍት ማድረግ መቻሉን ገልጿል። ከባጃጅና ከሞተር ሳይክሎች ሁሉም ተሽከርካሪዎች ያለ ገደብ እንዲንቀሳቀሱ ማድረግ እንዲችሉ ተወስኗል። ማንኛውም ሰው ያለምንም የሰዓት ገደብ እንቅስቃሴ እንዲያደርግም ተፈቅዷል። ማሻሻያ ያልተደረገባቸውና አሁንም የተጣሉ እግዶችን በተመለከተ ደግሞ ማንኛውም ተሽከርካሪ በሚንቀሳቀስበት ጊዜ የፊት ለፊትና የኋላ ሰሌዳ ሟልቶ መንቀሳቀስ አለበት ያለ ሲሆን፣ ይህንን ሳያደርግ ተገኝቶ በጸጥታ ኃይሉ ለሚወሰደው ማንኛውም ሕጋዊ እርምጃ ኃላፊነቱን ራሱ ይወስዳል ሲል አስታውቋል። ማንኛውም እግረኛ ሲንቀሳቀስ ማንነቱን የሚገልጽ የቀበሌ የነዋሪነት መታወቂያ ይዞ መገኘት እንዳለበትም አሳስቧል። የጸጥታ ኃይሉና በሚኖሩበት ቀበሌ ወይንም ደግሞ ቀጠና ብሎክ ብቻ መሳሪያ ይዘው እንዲንቀሳቀሱ ከፈቀደላቸው መሳሪያ ፈቃድ ኩፖን ከተሰጣቸው ውጭ የጦር መሳሪያ ይዞ መንቀሳቀስ በፍጹም የተከለከለ መሆኑንም አስታውቋል። የባጃጅ ተሽከርካሪዎች ከምሽቱ 12 ሰዓት በኋላ ይዞ መንቀሳቀስ የተከለከለ ሲሆን፣ ባለ ሁለት እግር ሞተር በማንኛውም ሁኔታ ይዞ መንቀሳቀስ በፍጹም የተከለከለ መሆኑን ከተማ አስተዳደሩ ገልጿል። ትላንት የጸደቀው አዲሱ የገቢ ግብር አዋጅ ዘመናዊና ቀልጣፋ አሰራሮችን ለመዘርጋት አመች መሆኑን የፋይናንስ ኢንቨስትመንት አማካሪ እንዲሁም ደግሞ የፕሪግማ አማካሪ ድርጅት መስራችና ስራ አስፈጻሚ የሆኑት አቶ መርዕድ ብስራት ተናገሩ። አቶ መርዕድ ከኢቲቪ ጋር በነበራቸው ቆይታ አዋጁ ከዚህ ቀደም ለመቆጣጠር አስቸጋሪ የነበረውን የግብር አዋጅ ማጭበርበር ድርጊት በአግባቡ ለመቆጣጠር የሚያስችል መሆኑን ገልጸዋል። የክልሎችን ገቢ የመሰብሰብ አሰራር በማዘመንና አቅማቸውን በማሳደግ ያለ ድጎማ እንዲንቀሳቀሱ ማብቃት እንደሚገባም አቶ መርዕድ ጠቁመዋል። በአንጻሩም ደግሞ የደሞዝ ገቢ ግብር መጽደቁን ተከትሎ በሕዝብ ዘንድ ከፍተኛ ትችትና ተቃውሞ መነሳታቸውን ማህበራዊ ሚዲያዎችን ዋቢ ማድረግ ይቻላል። የደሞዝ ገቢ ግብር ከ2000 ብር ጀምሮ መጽደቁ ሕግ አጽዳቂው አካልም ሆነ መንግስት ከሕዝቡ ኑሮ ጋር በእጅጉ ተራርቀው እንዳሉ አንድ አመላካች ነው ሲሉ አስተያየታቸውን የሰጡበት ሰዎች አሉ። ባለፉት 2 ዓመታት ብቻ ምግብ ነክ ምርቶችን እስከ 200% በጨመሩበት ወቅት እንዲሁም ደግሞ መንግስት የራሱን በጀት ሲያደላድል የኤሌክትሪክ፣ የውሃ፣ የቴሌኮም፣ የንግድ ግብር፣ የኪራይ ግብር፣ የጣሪያ ግድግዳ፣ የዳኝነት ክፍያ፣ የነዳጅ ድጎማ ማስቀረት ወዘተ እያለ ባለበት ጊዜ የ2000 ብር ደሞዝ ገንዘብ ሆኖ ታክስ ሲባል ማየት በእጅጉ ያሳዝናል ሲሉ ሀሳባቸውን የሰጡበት ይገኛሉ። በአማራ ክልል ደብረ ሲና አቅራቢያ ካለችው መዘዞ ከተማ ከሚገኙ ባንኮች ከ41 ሚሊዮን ብር በላይ ገንዘብ መዘረፉ ተገለጸ። የጣርማበር ወረዳ ሰላምና ጸጥታ ጽሕፈት ቤት እንደገለጸው ከሆነ መዘዞ ከተማ ከሚገኙ ሶስት የባንክ ቅርንጫፎች ከ41 ሚሊዮን ብር በላይ መዘረፉን ገልጿል። ጽሕፈት ቤቱ ዘረፋው ጽንፈኞቹ ብሎ በጠራቸው ታጣቂዎች ሐምሌ 8 ቀን 2017 ዓ.ም ሌሊት 7 ሰዓት ላይ መፈጸሙንም ገልጿል። እንደ መግለጫው ከሆነ በከተማ ባሉ አባይ ባንክ፣ ቡና ባንክ እና ጸደይ ባንክ ቅርንጫፍ ቢሮዎች ዝርፊያው ተፈጽሟል። የወረዳው ኮሚኒኬሽን የጽህፈት ቤት ኃላፊ አቶ ወንድሙ ቸርነት ዋቢ አድርገው እንደዘገበው ከሆነ ከቡና ባንክ 11 ሚሊዮን 550 ሺ ብር፣ ከጸደይ ባንክ 1 ሚሊዮን 28 ሺ ብር እንዲሁም ደግሞ ከአባይ ባንክ 29 ሚሊዮን 365 ሺ ብር አጠቃላይ 41 ሚሊዮን 943 ሺ ብር ተዘርፏል የተባለው። ይሁንና ዘረፋውን ፈጽሟል የተባሉ አካላት እስካሁን ስለ ጉዳዩ ያሉት ነገር የለም። የፌዴራል መንግስት የክልል ልዩ ኃይሎችን መልሼ አደራጃለሁ የሚል ውሳኔ ማሳለፉን ተከትሎ በአማራ ክልል ከሚያዝያ 2015 ዓ.ም ጀምሮ በመንግስት የጸጥታ ኃይሎችና የፋኖ ታጣቂዎች መካከል ጦርነት እየተካሄደም ይገኛል። በዚህ ጦርነት ንጹሐን ዜጎችን ለሞት፣ ለአካል ጉዳት፣ ስደትና ንብረት ውድመት መዳረጉን የሀገር ውስጥና የዓለም አቀፍ የሰብአዊ መብት ድርጅቶች መግለጻቸው ይታወቃል። አፍሪካ ህብረትን ጨምሮ አሜሪካ፣ የተባበሩት መንግስታት ድርጅት፣ የአውሮፓ ህብረትና ሌሎች አካላትም ጦርነቱ እንዲቆም በተደጋጋሚ መጠየቃቸው አይዘነጋም። የፌዴራልና የክልል መንግስታት በበኩላቸው ንጹሐን ዜጎችን ኢላማ እንዳደረጉ በታጣቂዎች ላይ ህግ የማስከበር ስራዎች እንዲቀጥሉ አስታውቀዋል።
የትግራይ ኃይሎች ወታደራዊ ኮማንዶ አደራጅተዋል ተባለ። ከፌዴራል መንግስቱ ጋር ውጥረት ውስጥ የገቡት የትግራይ ኃይሎች ወታደራዊ ኮማንድ በማዋቀር ራሳቸውን ለጦርነት እያዘጋጁ መሆኑን አፍሪካ ኢንተለጀንስ ዘግቧል። የትግራይ ኃይሎች ወታደራዊ የእዝ ሰንሰለታቸውን በማደራጀት ሊፈጠር የሚችለውን ግጭት በመዘጋጀት ላይ መሆናቸው ዘገባው አመላክቷል። የትግራይ ኃይሎች ወታደራዊ ኮማንዳቸውን እንደገና ያደራጁት በኢትዮጵያና በኤርትራ መካከል ያለው ውጥረት ባለበት አጋጣሚ መሆኑን ዘገባው ጠቅሷል። ወታደራዊ ኮማንድ ያዋቀሩት የትግራይ ኃይሎች ህጋዊ ሰውነቱን ባጣው ህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል የሚመሩት ናቸውም ተብሏል። በህወሓት መሪ ደብረጽዮን የሚመራው ወታደራዊ ኮማንድ 9 ወታደራዊና ፖለቲካ አመራሮች አሉበትም ተብሏል። ከዘጠኙ አባላት መካከል ጌታቸው ረዳን ተክተው የትግራይ ጊዜያዊ አስተዳደር ፕሬዝዳንት የሆኑት ሌተናል ጀነራል ታደሰ ወረደ እንዳሉበትም ዘገባው ጠቅሷል። ከዘጠኙ ወታደራዊ ኮማንድ አባላት መካከል አምስቱ ወታደራዊ አመራሮች ሲሆኑ አራቱ ደግሞ የህወሓት ከፍተኛ አመራሮች መሆናቸውን ዘገባው ጠቅሷል። በወታደራዊ ኮማንዶ ውስጥ የተካተቱ ሰዎች ቁልፍ የህወሓት አመራሮችና የታጠቀው ኃይል ወታደራዊ አዛዦች ናቸውም ተብሏል። የወታደራዊ ኮማንዶ አባላት የጌታቸው ረዳን ክንፍ የህወሓት ከፍተኛ አመራር ተባብረው ከትግራይ ያባረሩም ናቸው። የወታደራዊ ኮማንዶ መዋቅር የትግራይ ኃይሎች ጦርነት ሊፈጥሩ እንደሚችሉ ያላቸውን ስጋት አመላካች መሆኑ ጠቁሟል። የጠቅላይ ሚኒስትር አብይ አህመድን የጦርነት ስጋት በፓርላማ መግለጽን ተከትሎ ህወሓት የፌዴራል መንግስት የዳግም ወረራ ፕሮፓጋንዳ ከፍቶብኛል ሲል መክሰሱም ይታወቃል። ህወሓት በመካከል ገብቶ እንዳባባሰው የሚነገርለት የኢትዮ ኤርትራ ውጥረት ወደ ግጭት ከተቀየረ በቀጠናው አለመረጋጋት እንደሚያስከትል የተለያዩ አካላት እያሳሰቡ ይገኛሉ። ኢትዮጵያና ኤርትራ የገቡበትን ውጥረት አርግበው ለንግግር ዝግጁ እንዲሆኑ ዓለም አቀፉ ማህበረሰብ ጥሪ ማቅረቡም ይታወሳል። ይሁን እንጂ እስካሁን ድረስ ሁለቱን ሀገራት የማነጋገርና ገፍቶ የመጣ አደራዳሪ ሶስተኛ ወገን አልተገኘም። የአሜሪካው ነጩ ቤተ መንግስት ዶናልድ ትራምፕ የጤና እክል እንዳጋጠማቸው አስታወቀ። ትናንት ዋይት ሀውስ ባወጣው መግለጫ ፕሬዚዳንት ዶናልድ ትራምፕ በእግራቸው ላይ የታየውን እብጠት አስመልክቶ ምርመራ እንዳደረገ እና ስር የሰደደ የደም ስር ድክመት እንዳጋጠማቸው አረጋግጧል። የዋይት ሀውስ የፕሬስ ጸሐፊ ካሮላይን ሌቪት የፕሬዚዳንቱ ሐኪም ካፕቴን ሾን ማስታወሻ በመጥቀስ የ79 ዓመቱ ፕሬዚዳንት ትራምፕ በዋይት ሀውስ የሕክምና ክፍል የደም ስሮችን የሚመለከት ዝርዝር ምርመራን ጨምሮ አጠቃላይ ምርመራ እንዳደረጉላቸው ተናግረዋል። ምርመራው የተደረገው ፕሬዝዳንቱ ራሳቸው ባለፉት ሳምንታት በታችኛው የእግራቸው ክፍል ላይ መጠነኛ እብጠት ማስተዋላቸውን ተከትሎ እንደሆነም ተገልጿል። የሐኪሙ ማስታወሻ እንዳብራራው ከሆነ በሁለቱም እግራቸው ላይ የዶፕለር አልትራሳውንድ ምርመራ ተደርጎ ስር የሰደደ የደም ስር ድክመት መኖሩን አረጋግጧል። መግለጫው አክሎ ምርመራዎቹ ምንም አይነት የደም ስር መርጋት ወይንም የደም ቧንቧ በሽታ እንደሌለ አረጋግጧል። በተጨማሪም ሌሎች የላቦራቶሪ ምርመራ ውጤት ሙሉ በሙሉ በመደበኛ ገደብ ውስጥ መሆናቸውን ገልጿል። በተጨማሪም በቅርቡ በፕሬዝዳንቱ ላይ በእጃቸው ጀርባ ላይ ስለታየው የመበለዝ ሁኔታ ማብራሪያ የሰጡት ሌቪት ይህም በተደጋጋሚ ከሰዎች ጋር እጅ ለእጅ መጨባበጥና ፕሬዝዳንቱ ለልብ ጤና ጥንቃቄ ከሚወስዱት አስፕሪን ጋር የተያያዘ ቀላል ጉዳት እንደሆነ ከሐኪሙ ማስታወሻ ተጠቅሶ ተዘግቧል። ውድ አድማጭ ተመልካቾቻችን ለሰዓቱ ያዘጋጀናላችሁ ዜናዎቻችን እነዚህን እየተከታተላችኋቸውን ይመስሉ ነበር። በቀጣይ በሌላ መረጃዎቻችን እስከምንገናኝ ድረስ መልካም ቆይታ ይሁንላችሁ።